አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁት ወንድሞቼ በየዓለም ዳርቻ ያላችሁ እንዴት ናችሁ? ሰላም ናችሁ? ያለው አልሐምዱሊላህ። ሰላማችሁ ይብዛ ውዶቼ። እንኳንም ለኢድ አልአድሃ በዓል በሰላም አደረሳችሁ። መላው የእስልምና እምነት ተከታታዮች በሙሉ እንኳንም ለዚህ ቀን በዓመት አንዴ ለምናገኘው ለአረፋ በዓል በሰላም አደረሳችሁ። አልሐምዱሊላህ። እንግዲህ ከዚህ በመቀጠል ውዶቼ ስወዳችሁ ጀማ ሀበሻ ሚዲያን like፣ subscribe አድርጉን። ኧረ እንዴት ነው subscribe subscribe subscribe? ኧረ ምንድን ነው subscribe የለም ብዙም ማለት ነው። So ውዶች እውነት ነው የምላችሁ እውቀት ትንሽዬም ብትሆን ትጠቅማለች። የእውቀት ትንሽ የላትም። እንደው እንባባል ከተባለ ማለት ነው ስንቶቻችንን ስልካችን ውስጥ ገብተን setting ኣችንን ማስተካከል የማንችል፣ ስንቶቻችንን Gmail ኣችንን ከነ password ኡ ከነስሙ የማናቅ፣ እንዲሁ ስልክ ቤት አስከፍተን ያለማወቅ የተነሳ ማለት ነው። ወይም ደግሞ ስልካችን የሆነ ነገር ሲሆን format ሲሆን ስንቶቻችንን ብዙ ነገሮቻችንን reply የማናደርገው ማለት ነው፣ መመለስ የሚያቅተን። ስለዚህ ቢያንስ ስለ ስልካችን እንዲሁም ሌላም ሌላም ነገሮች ጀማ ሀበሻ እሱ ያወቀውን ለእናንተ ለማካፈል ሚዲያ ከፍቷል። በዚህም ላይ ደግሞ ስራ ነው። ተጎናችሁ ናችሁ ብታጠናክሩኝ፣ ከዛም ደግሞ የተሳሳትኩትን በ comment ብታርሙኝ፣ ያን እየሰጣችሁኝም እየተቀበልኩ የእናንተ ምክር ጥሩ ነገር እናንተ ለእኔ የምትለግሱት ይኖራል፣ እኔ ለእናንተ የምለግሰው የእውቀት ምንጭ ይኖራል ማለት ነው። ስለዚህ ዘመኑ የቴክኖሎጂ ነው። ቴክኖሎጂዎችን እያየን በእጃችን ይዘናቸዋል። Smart ስልክ በእጃችን እንይዛለን፣ ግን አንሰራበትም። እንደዛ ብንሰራበት አሪፍ ነገር ይሆናል። Okay፣ ዛሬ እንግዲህ ብዙ ነገር አላብዛባችሁና ወደ አንድ ዛሬ ወደ አቀረብኩላችሁ አንድ ትምህርት እንውሰዳችሁ ማለት ነው። እሷ ምንድናት? Setting ነው ቀጥታ የምንገባው ወይንም ምንም የምናወርደው application ምናምን ለመሄ ነገር ምንድን ነው? ስልካችን ስንቶቹ application ኖች ናቸው በስተጀርባ የሚሰሩ፣ ስንቶቹ ናቸው እኛ ሳንጠቀምባቸው ዝም ብለው ባትሪ የሚጨርሱት፣ ስንት ነገር አለ። እንግዲህ ስልካችን እንደምታዩት ያው ብዙ ነገር እናወርዳለን። አብሮ የመጣው ሆኖ እንደገናም ደግሞ የምናወርዳቸው ነገሮች አሉ። ቢያንስ በሳምንት አንዴ የምንጠቀማቸው፣ በወር አንዴ የምንጠቀማቸው እነዛ ነገሮች ግን እኛ የሆነ ቀን እንዳጋጣሚ ለምንፈልገው ብቻ ነው የምንከፍታቸው። እነዛ ግን data background ይወስዳሉ እና ባትሪ ይጨርሳሉ፣ ብዙ ነገር ማለት ነው። እነዛን ነገር እንዴት አድርገን ነው የምንዘጋቸው? በተወሰነ ትንሽ የ limit time ሰጥተን ማለት ነው። ትንሽ ወቅት ሰጥተን በቀን ብቻ በየቀኑ የምንዘጋቸው ማለት ነው። So setting እንገባለን ማለት ነው። ተከታተሉኝ። Setting ገብተን ዝቅ እንልና digital wellbeing and parental controls የምትላለች እሷን ነካ እናረጋታለን። ይቅርታ ፈጠንኩባችሁ። እችን ነካ እናረጋታለን ማለት ነው። ከዛ እንግዲህ ዝቅ ብለን እዚች አለች app timers የምትል ማለት ነው። እቺ ዝጋ እሷን አንዴ ነካ አድርገን እንከፍታታለን። ነካ አድርገው ብሏል ማለት ነው። ከፈትን በኋላ እንግዲህ እንደምታየው ሁሉም application ኖች ይመጣሉ ማለት ነው። ሁሉም application ኖች set limit time for your app ይላል። ውስን ደቂቃ ሰዓት አስቀምጥለት ለ app ኦች ወይም ደግሞ አላችሁ ስልካችሁ ላይ ላሉ application ኖች ነው። እንግዲህ ምንድነው for example አንድ ነገር ብሰጣችሁ ይሄ Pinterest የምትላለ እኔ አሁን Pinterest ባወርደውም ብዙም አልጠቀምበትም፣ ከስንት አንዳንድ ነው። ከዛ Pinterest no timer የሌለ no timers የምትለው ጋር እዚች ጋር ችን ነካ ስታደርጓት ያዝ ሶስት ማዕዘን ሆና ወደታች ዞርቻለች። ባለ ሶስት ማዕዘኗ ትንሽዬ ነች። እሷን ነካ ስናደርጋት እንደዚህ ያመጣል። No time እና 15 ደቂቃ፣ 30 ደቂቃ ወይም ደግሞ አንድ ሰዓት ይላል። 15 M ማለት 15 minutes ማለት ነው። 30 M ማለት 30 minutes ማለት ነው። እንግዲህ ብዙም ማያውቁ ሊኖር ይችላሉ እችን እንኳን ማለት ነው። ከሁሉም ነገር ግን በጣም ትንሽ ሰዓት ለመተፈል custom የሚለውን ይሄን እነካለን። መጨረሻዋ ማለት ነው። Custom የሚለውን ነካ ስናረጋት እዚህ ይመጣል። 00 ይላል። 00 መስጠት አይቻልም። በነገራችን ላይ 1 ደቂቃ እንኳን መስጠት አለብን። ስለዚህ 1 ደቂቃ ሰጥተን እንደዚህ ነካ እናደርገዋለን። አሁን ይሄ my files የሚለውን ከ1 ደቂቃ በኋላ በቀን አይሰራም ማለት ነው። በነገራችን ላይ my file ብዙም ባይዘጋ አሪፍ ነው። ምክንያቱም ብዙ የሚይዝ ነገር ስለሆነ ሌሎችን ለምሳሌ ብዙ ነገር አሉ። እነዚህ ምንድን ነው ይሄ ብዙ ነገር ይሄ reminder time፣ Samsung Remember፣ Samsung Music፣ Samsung Notes፣ Samsung Pass ብዙ ነገር አለ። ቴሌግራም እንኳ ብዙም ልትከፍቱ ላይ እሱንም ውስን ብትሰጡት ብዙ ብዙ application ኖች መቼም ይሄን ሁሉ application እንደምታየው ስልካችን ላይ application አለ። ሁሉንም አንጠቀምበትም። የማትፈልጉትን application ኖች ልክ እንደዚህ ለምሳሌ ካሜራ እኔ በቀን ስንቴ ልጠቀም? ለ15 ደቂቃ ከሆነ እንደዚህ እናካረገውና 15 ደቂቃ ሰጠሁት። خلاص ከ15 ደቂቃ እንዳጋጣሚ ካሜራ ስትነሳ ድረስ ምናምን 15 ደቂቃ ከሆነ ዘጋሁት ማለት ነው። በነገራችን ላይ ካሜራ ለመቅረጥ ምናምን በተለይ አንዳንድ ዩቱብ የምትሰሩ ልጆች ስለሚያስፈልግ ባይዘጋ አሪፍ ነው። አንድ ሰዓት ወይም ከዛ በላይ ቢሰጠው፣ አንድ ሰዓት ቢሰጠው አሪፍ ነው። ስለዚህ እንደዚህ እያደረግን ለምንድነው ይሄ ለስልኩ በጣም አሪፍ ነገር ነው። Stuck አያደርግም። የሆነ አንዳንድ ጊዜ እኮ ስልክ የመቆም ባህሪ ያመጣል። ዝም ብሎ ማለት ነው ስንነካው የመለዘግ ባህሪ ያንን ያድናል ማለት ነው። ስለዚህ የስልካችንን ጤንነት በዚህ መልኩ ብንጠብቅ የተሻለ ይሆናል የሚል ሀሳብ አለኝ። ለእኔ ብዙ ነገር ስልሳል ነው። አሁን ስልኬ በፊት በጣም ይጨናነቅና የሆነ ዋትስአፕ ላይ ለመግባት ስፈልግ ዋትስአፕን ደብድቤ ምናምን ነበር የምገባው። አሁን ግን እንግዲህ ደብድቤ ስሉ ደግሞ mood እንዲያይዙ በብትር መጥተው ምናምን እያላችሁ ያው የእንትን ማለት stuck የማድረግ ነገር ነው። ይሄን ነው የምላችሁ። በጣም አሪፍ ነው፣ ሞክሩት። ስልካችሁ ከብዙ ባትሪ የመጨረስ ይቆጥባል። ሁለተኛ ደግሞ ስልካችሁ background የሚሰሩ application ኖች ሊሆኑ ይችላሉ። እነዛን ዘጋችኋቸው ማለት ነው። የማትጠቀሟቸው እንደዛ ዘጋላችሁ። እኔ ለምሳሌ ይታያችሁ እንደሆነ እኔ ዋትስአፕ ዛሬ የተወሰነ ሰዓት ነው መጠቀም ፈለጉት። ይኸው እዚህ እንደምታዩት ዘግቼዋለሁ። በጥቁር ነው እንደዚህ የሚሆነው። ባትሪም አይበላም፣ message ም አይቀበልም። خلاص እንደዚህ ታደርጋላችሁ መጠቀም አትፈልጉትም ማለት ነው። ይሄ ነው ውዶቼ። ጀም ሀበሻ ሚዲያን ይሄ ዩቱብ ይሄን ቪዲዮ የምታዳምጡ ሁሉ አዳምጣችሁ like፣ subscribe ማድረግን አትርሱ። በእውነት ከተለቀቁ ቪዲዮዎች እይታዎች ናቸው በጣም በርከት ያሉት። ላያችሁም በጣም እናመሰግናለን። በዛም ላይ ደግሞ like፣ subscribe እያደረጋችሁ ብትሄዱ የተመረጠ ይሆናል። Like እና subscribe አይከፈልበትም፣ አያለፋም፣ አያደክማም። እኛም ያለን እያካፈል እናንተም ለእኛ በ comment ሳጥን መስጫው ላይ መልእክት እያኖራችሁልን ያን እያነበብን ከእናንተ ብዙ ነገሮች እንማራለን። መመማር ነው ዋናው ነገር ውዶቼ። በማይጠቅመን ነገር ላይ በየቲክቶኩ፣ በየተለያዩ social media ላይ፣ በየፌስቡኩ በጣም የሚጠላውን የዘረኝነት ባህሪ ከምናራባ፣ ሁለተኛ ደግሞ የኛ አእምሮ ለመቀበል የማይችለውን ፖለቲካ ላይ ከምንጠራራ፣ እኛ የምናውቃት መልኩ በቃ ማንኛውንም ጥያቄ እኔ የማውቀውን ነግራችኋለሁ። እኔ ማንኛውንም እየጠየቅኳችሁ እኔ ከእናንተ ተሽዬ አይደለም፣ ግን እንደዚህ ይሻላል። እዛ ጋር ሄደን እንካ ስላንትያ መሳደብ መሳደብ ነገራችን ላይ ምንም አእምሮ ወይም ደግሞ ማሰላሰል የሚጠይቅ አይደለም። ቆሻሻ ነገር ስለሆነ ማንም ሰው ያነሳዋል። ስለዚህ ተቆሻሻ ነገር እንራቅ። ይሄ ብጥላ በየአካባቢው እናትህ ትበዳ ምን ብዙ ነገር ከምንባባል ማለት ነው። በ social media ቴክኖሎጂን እየተከተል ዘመናዊን መከተል ዘመናዊ ያደርጋል ይባላል። እንደዛ ብንሆን የተሻለ ይሆናል። እወዳችኋለሁ። ከኔ በላይ አላህ ይውደዳችሁ። መልካም በዓል። በተለይ ደግሞ።